በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የዘረጋህ፣ የሚታይና የማይታየውን ሁሉ የፈጠርህ፣ መላእክት የሚሰግዱልህ፣ ጻድቃን የሚያመሰግኑህ፣ እኛ ሁላችን የምንገዛልህ የሰራዊት ጌታ እግዚአብሔር ሆይ፣ በዚች ሰዓት ያንተ የሆነውን ቃል እንሰማ ዘንድ ስለፈቀድክልን ከዘላለም እስከ ዘላለም ለስም አጠራርህ ክብር ምስጋና ይሁን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። ይልቁንም ጦርነት፣ ውጊያ፣ ረሃብ፣ ቸነፈር፣ የእርስ በርስ መለያየት፣ ክፋት፣ አድመኛነት፣ ዘረኝነት፣ በጎሳ መመካት የሰለጠነባትን ይህችን የተጨነቀች ሀገራችንና ሕዝባችንን በሰላምና በጤና ያኖረን ዘንድ ዓይነ ምሕረቱን ይመልስልን። ጌታ ሆይ ገጸ ምሕረትህን ወደ እኛ መልስ። የተከበራችሁ ክርስቲያኖች እንዲሁም በሌላ እምነት ሆናችሁ ይህንን ትምህርት ለምትማሩ ሁላችሁ ሰላምታዬ ይድረሳችሁ። የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከእኛ ጋር ይሁን። የእመቤታችን ያዛኝቱ የቅድስተ ቅዱሳን ድንግል ማርያም ረድኤት ከእናንተ ጋር ይሁን። የመላእክት ክንፍ አጥር ሆኖ ጋሻ ሆኖ ይጠብቃችሁ። የሰማዕታት ደም መከታ ይሁናችሁ። የነቢያት የሐዋርያት ጸሎት በረከትና ረድኤት በሁላችሁ ላይ አድሮ ይኑር። እግዚአብሔር እንደወደደና እንደፈቀደ ትላንት በተማራችሁት ትምህርት ዳጎናውያን፣ ፍልስጤማውያን፣ አስቀሎናውያን፣ አዛጦናውያን፣ ጌታውያን፣ ሌሎችም ከሃዲያን የእግዚአብሔርን ታቦት እንዴት እንደሚሰድቡ፣ የእግዚአብሔርን ታቦት እንዴት እንደሚንቁ እሱም በተመለከተ እግዚአብሔር ያስተማረንን ተምረናል። ታቦቱን የሰጠን እግዚአብሔር ነው። ስለዚህ ጠባቸው ከኦርቶዶክስ እምነት ጋር ሳይሆን ከእግዚአብሔር ጋር ነው። ስለዚህ በነገው ዕለት ደግሞ ሁላችሁም ለሌሎች ሁሉ ነግራችሁ የሚያስቱበትን አንድ ወሳኝ የሆነ ጥቅስ እንማራለን። ዛሬ ግን በዚች ሰዓት አንድ ወንድሜ የላከውን አስተያየት ከኛ ጋር የሚያገለግሉ ወገኖች አሉና ይህን ተመልክተው እስቲ ይሄንን እየው ብለውኛልና እጅግ የሚገርም ነገር ነው። ጴንጤዎች ሊሰብኩኝ መጡ። እስላም ነኝ ስላቸው ትተውኝ ሄዱ። እኔ ግን አውቄ ነው ኦርቶዶክስ ነኝ አለ። እንግዲህ ይህንን ስትሰሙ፣ እንግዲህ ይህን ስታዩ እጅግ የሚገርም ነገር መሆኑን ታያላችሁ። ጦርነቱ፣ ውጊያው እችን እውነተኛ የሆነች ቅድስት ቤተ ክርስቲያን ነው። ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ እንደተናገረው በቁጥር 18 ላይ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም እንዳለ ፈተናው በኢየሱስ ክርስቶስ ቤተ ክርስቲያን ላይ ነው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ነው። በዚች ቅድስት ቤተ ክርስቲያን ላይ ነው። ሌሎችም ሰዎች በነገራችን ላይ ይህንን ሐሳብ ነግረውኛል። ጴንጤዎች በየመንገዱ እየዞሩ ያሉ አንዳንዶቹ የሚሰብኩት ኦርቶዶክሱን ብቻ ነው። ዘመቻውም ኦርቶዶክሱን ነው። ለምሳሌ ዛሬ እርግጥ የተከፋፈለ በዛና በፊት በነበሩት ግን አስተሳሰብ ሰባኪዎች ከውጭ ሀገር እየመጡ ያስተምራሉ። ግን ክርስቲያን ያልሆኑ ብዙ ሀገሮችን አልፈው ክርስቲያን በሆነችው ቅድስት ቤተ ክርስቲያን ላይ፣ ምዕመናን ላይ፣ የኢትዮጵያ ኦርቶዶክስ ሕዝብ ላይ የሚደረገው ዘመቻ ግን እጅግ በጣም ከባድ ነው። እግዚአብሔርማ ባይኖር ጠፍተናል። እመቤታችንማ ባትጠብቀን ጠፍተናል። ስለዚህ ይህ ወንድሜ ያለው በትክክል ልናየው የሚገባ ልናስተውለው የሚገባ አብይ ነገር ነው። ምክንያቱም ዘመቻው ውጊያው በቅድስት ቤተ ክርስቲያን በኦርቶዶክስ ተዋሕዶ ላይ እንደሆነ የምታዩበትን መልእክት ነው የላከልኝ። እንደው ባጭሩ እሱ ያለውን ላንብበውና ለእኔ በጻፈው በዚህ መልእክት ላይ እንዲህ አለ። አንድ ቁም ነገር ላካፍልህ፣ አንድ ቁም ነገር ላካፍልህ ወደድኩኝ። ባጭሩ ይላል ስለሚሰብኩ በየመንገዱ ስላሉ ከሃዲያን ነው። በመንገድ እየሄድኩ ሲያገኙኝ ሊሰብኩኝ ሲሉ ሙስሊም ነኝ ስላቸው በጣም ይቅርታ ኦርቶዶክስ መስለህን ነው ይሉኛል። መንጠቅ የተፈለገው የኢየሱስን በጎች ነውና ብሎ ይሄንን መልእክት ጽፎልኝ ዛሬ እኔም ለእናንተ ላደርሰው ወደድኩኝ። እንግዲህ ልብ በሉ፣ በተከታታይ በምሰጣችሁ ትምህርቶች እኔ የማነጣጥረው ሰው ላይ አይደለም። እከሌ እንዲህ አለ፣ እከሊት እንዲህ አለች የሚለው ላይ አይደለም። ይሄን ነግሬያችኋለሁ። እኔ የማነጣጥረው እነሱን የሚልከው ኃይል ላይ ነው። እነሱን የሚልከው ኃይል ደግሞ አሁንም ድንገት ጀርመን፣ አሜሪካ፣ ናይጄሪያ እንደዚህ ብላችሁ እንዳታስቡ። ሰይጣን ዲያብሎስ ነው። በወንጌል ላይ እንክርዳዱን ማዘራው ብለው ጌታን የጠየቁበትን የወንጌል ክፍል ታስታውሳላችሁ። ማን ነው እንክርዳዱን የዘራው? ሄደን እንንቀለው ሁሉ ብለው ደቀ መዛሙርቱ ጌታን በጠየቁት ሰዓት ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ የተናገረው ምንድን ነው? ተዋቸው፣ እስከ መከር ሰዓት አብረው ይሁኑ። ከዛ በኋላ ግን የመከር ሰዓት ሲመጣ የፍርድ ሰዓት መሆኑ ነው። የዛን ጊዜ ፍርዱ ሲሰጥ ስንዴው ከእንክርዳዱ ይለያል። ማቴዎስ 3 ከ12 ጀምሮ እንደምታዩት መንሹ በእጁ ነው ይላል። መንሹ በእጁ ነው የሚለው ኢየሱስ ክርስቶስን ነው። ዳኛ ነዋ፣ ፈራጅ ነዋ፣ አማላጅ አይደለም። መንሹ በእጁ ነው። ገበሬ መንሹን ይዞ በላይዳ በመንሽ ስንዴውን ከገለባ እንደሚለየው ክርስቶስ ይለየዋል። ባለስልጣን ነው። የጫማውን ማሰሪያ ልነካ የማይገባኝ እኔ ነኝ አለ ቅዱስ ዮሐንስ መጥምቀ መለኮት። እሱ ግን ከኔ በላይ ነው አለ። አምላኬ ነው አለ። እኔ እንዴት እሱን አጠምቀዋለሁ እያለ ነው ያጠመቀው። መንሹ በእጁ ነው አለ። ይፈርዳል አለ። እውነተኛ አምላክ ነው አለ። እንክርዳዱን ወደ እሳት ስንዴውን ወደ ጎተራ ክተቱልኝ እላለሁ አለ።
በማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 24 ጀምራችሁ ስትመለከቱ የተከበራችሁ ክርስቲያኖች የምታገኙት ምንድን ነው? በልዩ ልዩ ምሳሌ እየመሰለ ሲያስተምራቸው አንዴ መንግሥተ ሰማያትን በእርሻው መልካም ዘርን የዘራ ሰውን ትመስላለች ብሎ ይህንን ምሳሌ ተናገረ። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ሰዎቹ ሲተኙ ተኛና ኦርቶዶክሶች መሪዎቹ ተኙ፣ ምዕመናን ተኛችሁ፣ ሁላችንም ተኛን። ስለዚህ ጠላት መጣና እንክርዳድ ዘራ። ይህ አይደለም እንዴ የሆነው በኢትዮጵያ? ስናንቀላፋ አይደለም እንዴ የተወሰድነው? ስናንጎራጅ አይደለም እንዴ የተነጠቅነው? ስንጋደም አይደለም እንዴ የተወሰደው? ለጸሎት አንቆም አንተጋ፣ በእግዚአብሔር ፊት አንቆም አንተጋ። ስለዚህ ሰይጣን የራሱን ልጆች አሰማራ። እኛ ስንተኛ ጠላት እንክርዳድ ዘርቶ ሄደ። አሁንም አንዳንዶቻችሁ ትተኛላችሁ። ስተኙ ነው እንክርዳዱን የሚዘራባችሁ። መተኛት እኮ ዝም ብሎ ማንቀላፋት እንዳይመስልህ። የከሃዲውን ንግግር ስትሰማ እኮ ተኝተሃል። አንተ ለክርስቶስ ተኝተሃል፣ ለኦርቶዶክስ ተኝተሃል፣ ለመንፈስ ቅዱስ ተኝተሃል፣ ለሰይጣን ነቅተሃል። ስለዚህ ያ የሰይጣን ግሳት በአንተ ውስጥ ይገባል። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳዱን ዘርቶ ሄደ። ተኛችሁ። ለኦርቶዶክስ ትምህርት፣ ለእውነተኛው ትምህርት ተኝታችኋል። ቀልድ ነው የምትወዱት አብዛኞቻችሁ። ፌዝ ነው የምትወዱት አብዛኞቻችሁ። ቧልት ነው የምትወዱት አብዛኞቻችሁ። የእውነት ቃልን የኦርቶዶክስ ትምህርት ዘይቤን እኮ ንቃችሁ አላችሁ እኮ። ኦርቶዶክስ ውስጥ ናችሁ፣ ግን ንቃችሁታል እኮ። እውነተኛውን ትምህርት መስማት አትፈልጉም። መጽሐፍ ቅዱስ አታነቡም። ስለምን ታዲያ ጠላት እንክርዳድ አይዘራባችሁ? ለጸሎት የደከማችሁ ናችሁ፣ አትቆሙም፣ ተኝታችኋል። መጽሐፍ ቅዱስ ለማንበብ የተኛችሁ ናችሁ፣ የደከማችሁ ናችሁ። ስለዚህ ጠላት እንክርዳዱን ዘራ። እንዴ ተመቻችሁታ፣ እርሻ አገኘ። ስንዴው በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። ምክንያቱም ባለቤቱ ንጹሕ ስንዴ ነው ዘርቶ የነበረው። የባለቤቱ ባሮች ቀርበው ይላል፣ ጌታ ሆይ መልካም ዘር በእርሻ ዘርተህ አልነበረምን? አሉት። እንክርዳዱ ከወዴት መጣ? ከወዴት አገኘ እንክርዳዱን? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በሰዓት ለማቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ የክብር አምላክ ኢየሱስ ክርስቶስ። ሰማችሁ? ገበሬዎቹ ሐዋርያት ናቸው። ገበሬዎቹ ነቢያት ናቸው። አጫጆቹ መላእክት ናቸው። እንክርዳዱ የከሃዲዎች ትምህርት ነው። እንክርዳዱ የአሪዎስ ትምህርት ነው፣ ወልድ ፍጡር የሚል። እንክርዳዱ የከሃዲያን ትምህርት ነው። የነ ንስጥሮስ ትምህርት ነው። የነ መቅዶኒዎስ ትምህርት ነው። የነ አቡሊናሪዎስ ትምህርት ነው። የነ ሰባሊዮስ ትምህርት ነው። የከሃዲያኑ ትምህርት ነው። የተጠራጣሪዎች ትምህርት ነው። ይሄ ነው እንክርዳዱ። ሰው ሲተኛ ጠላት ዘራ። ጠላት ዲያብሎስ ነው። ስለዚህ የምናነጣጥረው ዲያብሎስ ላይ ይሁን። የጸሎት ኃይላችን፣ የትምህርታችን ኃይል፣ የወንጌላችን ኃይል፣ የቅዳሴያችን ኃይል፣ የሰዓታቱ ኃይል፣ የማህሌቱ ኃይል፣ የዝማሬው ኃይል ሁሉ መዶሻ ሆኖ የዲያብሎስን ኃይል የሚቀጠቅጥ ይሆናል። የዛን ጊዜ የእሱ ልጆች ጸጥ ይላሉ። የሚያናውፀውን ማዕበል ሁሉ ጸጥ ይላል። ዘንዶው ራሱ ይረገጣል። ጭራው ሊወዛወዝ ይችላል፣ ራሱ ይረገጣል። ስለዚህ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ልብ በሉ። ይሄ ሰው የተናገረው ቃል እጅግ የሚገርም ነው። ስለዚህ እኔ ሊሰብኩኝ በመጡ ጊዜ አውቄ ኦርቶዶክስ ሆኜ ሳለ ኦርቶዶክስ አይደለሁም እኔ ሙስሊም ነኝ ስላቸው ጭራሽ በጣም ይቅርታ ብለውኝ ሄዱ ብሎ ነው የነገረን። ንጉሥ በላይ ሹምዬ ነው ይሄን የላከልን። ንጉሥ በላይ እግዚአብሔር ይስጥህ፣ ይሄንን በመላክህ ይሄንን እንዳየውም ወንድሞቼ ስላደረጉ ስላየሁትም እንግዲህ ይሄንን መልእክት ላስተላልፍ ችያለሁ። አያችሁ፣ ኦርቶዶክስ ሆኜ ሊሰብኩኝ ሲመጡ ሙስሊም ነኝ ስላቸው ጥለውኝ ሄዱ። አንተን ከገነት ማውጣት ነው የሴጣን ስራ። አለቀ። አዳምና ሔዋንን እኮ ነው ሴጣን የሚፈታተነው፣ ሌላውን እኮ አይደለም። አይፈታተንም ሌላውን።
አንተን የእግዚአብሔር ልጅ ነው የሚፈታተኑ። አንቺን የክርስቶስ ልጅ ነው የሚፈታተኑሽ። በገነት ውስጥ ስላላችሁ አዳምና ሔዋን እኮ ከገነት ውስጥ እንዲወጡ ነው ሴጣን የፈተናቸው። ዛሬም እናንተን ከኦርቶዶክስ ማውጣት ከገነት ማውጣት ነው፣ ከክርስትናችሁ ማውጣት ነው፣ ከመንግስተ ሰማያት ማውጣት ነው። የራሱ የሲኦል ልጆች ሊያደርግ ነው ዲያብሎስ ዘመቻውን የሚያመጣው። ጠላታችን ዲያብሎስ ነው። ልጆቹን የሚያሰማራው እሱ ነው። ኦርቶዶክስ ላይ፣ ክርስትና ላይ፣ ቅድስት ቤተ ክርስቲያናችን ላይ የሚደረገው ዘመቻ ይሄ ነው። እንግዲህ አውቃችሁታል። የሰላም አምላክ ሰላሙን ሰጥቶ ይጠብቃችሁ። አያችሁ፣ እግዚአብሔር ይባርክ አንተ ክርስቲያን ወገኔ። ለብዙዎች ትምህርት የሚሆን ቃል ነው። በዚች ሰዓት ብዙ የሚድኑ ነፍሳት አሉ። በዚህ ሰዓት ይህን ድምፅ ሲሰሙ ብዙ ሰዎች እንደውም እርግጠኛ ነኝ፣ እስቲ እናንተም እንዲህ አይነት አጋጥሟችሁ ከሆነ ንገሩኝ። ተመልከቱ፣ ወይ ኦርቶዶክስ መስለህን ነው። ተመልከቱ፣ ኦርቶዶክስ መስለህን ነው። እዩት እስቲ በእያንዳንዱ ዘመቻ የማ ቤት ነው የሚንኳኳው? የማንን ቤት ነው የሚያንኳኩት? የኦርቶዶክሱን ቤት። ተኝተሃል ወይስ ተነስተሃል? ነቅተሃል ወይስ አንቀላፍተሃል? የኦርቶዶክስ ልጅ እየሰማህ ነው? የተዋህዶ ልጅ እየሰማሽ ነው? ኦርቶዶክሳውያን ክርስቲያኖች እየሰማችሁ ነው? ክርስቲያኖች፣ እውነተኛ ክርስቲያኖች እናንተ ሰማችሁ? እንዲህ ነው እንግዲህ ሰይጣን የሚፈትንህ። እንዲህ ነው ሰይጣን የሚፈታተናችሁ፣ እወቁት። ስለዚህ የሰይጣን የግብር ልጆች ዛሬም ኦርቶዶክስ ላይ በሁሉም አቅጣጫ ዘምተዋል። ቅድም አንድ ቃል አለ ጌታችን፣ የገሃነም ደጆች አይችሏትም። የሰማችሁትን ቃል በልቡናችሁ ያሳድር። እመቤታችን አትለየን። ዕለቱን የተባረከ ያድርግልን። ክፉ ነገር አይንካችሁ። ያልሰማችሁ ያልተማራችሁ ይህን ዛሬ የምትሰሙ ሁሉ በትላንትናው ዕለት የተሰጠውንም ትምህርት የእግዚአብሔርን ታቦት ነክቻለሁ ዳስሻለሁ ለምትል ዳጎናዊ የሚለውን ወይም በተከታታይ የሚሰጡትን ሁሉ ሌላውም ሰው እንዲማር እያደረጋችሁ ተማሩ። አዲስ ከሆናችሁ ሁልጊዜ ትምህርቱ በየዕለቱ ስለሚሰጥ subscribe ስታደርጉ ቀድሞ ይመጣላችኋል። Like፣ share አድርጋችሁ ለሌላ ሰው ሁሉ አድርሱ። እንዲህ የምታደርጉትን ሁሉ ደግሞ እግዚአብሔር የእናንተን ልመና ይፈጽምላችሁ። ለዛሬ አበቃሁ። እግዚአብሔር ከእናንተ ጋር ይሁን። ነገ ደግሞ እንገናኛለን። የነገው ትምህርት ደግሞ በቪዲዮ ነው። ዛሬ በኦዲዮ ተምረናል። ነገ ደግሞ በምስል፣ ዛሬ በድምፅ። ኃያሉ አምላክ እግዚአብሔር እሱ ይናገራችሁ። እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። ሰይጣን ሆይ እፈር፣ ለዘላለምም የታሰርኩን። የአምላካችን ስሙ ከፍ ከፍ ይበል። የመድኃኒታችን ስም ከፍ ከፍ ይበል። ወደ ሰማይ ያረገው የወጣው እርሱ እግዚአብሔር ነው። ለእሱ ዘምሩለት፣ ለንጉሳችን ዘምሩለት። እግዚአብሔር በግናይ፣ እግዚአብሔር በውዳሴ፣ እግዚአብሔር በእልልታ ድምፅ ወደ ሰማይ አድርጓልና ዳግም ይመጣል። እንክርዳዱን በሳት ስንዴውን ግን በጎተራ አለ። እንክርዳዱ በገሃነመ እሳት፣ እውነተኛ ጻድቃን ግን በመንግሥተ ሰማያት ይኖራሉ። የነፍስ ጉዳይ ነው ሃይማኖት፣ የመዳን ጉዳይ ነው ሃይማኖት። ስለዚህ እያንዳንዳችሁ ይህን ቃል የምትሰሙ ዛሬ ከእግዚአብሔር ጋር ታርቃችሁ፣ ዛሬ ከእግዚአብሔር ጋር ተገናኝታችሁ ከእሱ ጋር ኑሩ። በምንፍቅና ዓለም በክደት ዓለም ያሉትን ሰዎች ሁሉ እግዚአብሔር አምላክ ወደ እውነት መንገድ ያምጣልን። በክደት ዓለም ያሉትን ሁሉ ወደ እምነት ያምጣልን። ከዛ ወጥታችሁ ወደ እውነት ክርስትናዬ ተመልሻለሁ የምትሉ ሁሉ ላኩልን። ብዙዎቻችሁም የላካችሁልን ደርሶናል። የሰላም አምላክ ከእኔም ከእናንተ ጋር ይሁን። ሀገራችንን ሰላም ያርግልን። ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ይጠብቅልን። አጽራረ ቤተክርስቲያንን ያስታክስልን። ሰላምና ፍቅሩን አያጎድልብን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ለነገዋ ሰዓት በቸር ያድርሰን። አሜን።